ሻሎም። የሕያው ቃል አገልግሎት ሁላችሁም በJMM የምትከታተሉ እንዴት ናችሁ? ጌታ ይባረክ። ይሄ እንግዲህ በሕያው ቃል አገልግሎት በJMM የሚተላለፍ ፕሮግራማችን ነው። ዛሬ ደግሞ ጌታ ፈቅዶ ከእናንተ ፊት እንድቆም ጌታ ረድቶኛል። ጌታ ይመስገን። ስለዚህ ዛሬ ከእናንተ ጋር በውስጥ ያለውን እንዲሁ share ላረጋችሁ የምፈልገው እንደ ክርስቲያን ወሳኝ የሆነ ልናውቀውና ልንረዳው በዚህ መረዳት ውስጥ ደግሞ እንድንመላለስ የሚሆን፣ ብዙ ጊዜ ሰዎች ስለ መንፈስ ቅዱስ እውቀት ይናገራሉ፣ የተለያየ ነገር። ግን እግዚአብሔር መጽሐፍ ቅዱሳችን ሲነግረን በክርስቶስ ዳግም ከተወለድን በኋላ ግን ይሄ መንፈስ ቅዱስ የሚባለው በሕልውና ውስጥ በመገኘት ውስጥ ግን እንድንመላለስ ነው እግዚአብሔር የሚፈልገው። ስለዚህ ዛሬ የትምህርቴ ሐሳብ በዚህ ዙሪያ ነው የሚሆነው። በእግዚአብሔር ሀለወት ወይም በእግዚአብሔር ሕልውና በክብሩ ውስጥ መመላለስ የሚለው ማለት ነው። ይሄ የግድ ቤተ ክርስቲያን ብቻ ስንመጣ ሳይሆን ሁል ጊዜ 24 ሰዓት እኛ በክርስቶስ በደሙ የጸደቅን ዳግም የተወለድን በዚህ ሕልውና ውስጥ እንድንመላለስ እግዚአብሔር ይፈልጋል። ስለዚህ ዛሬ በእናንተ ጋር ይህንን ጊዜ ጌታ በሰጠኝ ይህንን ሐሳብ ነው የምናገረው። እንደ መግቢያ ሐሳብ እንዲሆነን በገላትያ ምዕራፍ 5 ላይ ያለውን ቃል አነባለሁ። ቁጥር 16 ላይ እንደዚህ ይላል፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ ይላል። የሚለው እዚህ ጋር ቁጥሩን ካስተዋላችሁት በመንፈስ ተመላለሱ ነው። ምን ማለት ነው? በእግዚአብሔር ሀለወት በህልውና በክብሩ control ውስጥ ሆነን እንድንመላለስ ነው። እዚሁ ክፍል ላይ ቁጥር 25 ላይ ምን ይላል? በመንፈስ ብንኖር በመንፈስ ደግሞ እንመላለሳለን ይላል። አሁን እዚህ ጋር የሚናገረው በመንፈስ ብንኖር በመንፈስ ደግሞ እንመላለሳለን ይላል። ስለዚህ የተጠራንበት በመንፈስ እንድንኖር ነው። ሰው በመንፈስ ውስጥ እየኖረ በመንፈስ ቅዱስ ምሪት ውስጥ፣ በመንፈስ ቅዱስ ህልውና ውስጥ፣ በመንፈስ ቅዱስ መገኘት ውስጥ እየተመላለሰ ካለ የመንፈስን ነገር ነው የሚያደርገው። የስጋን ነገር ይጥላል፣ የመንፈስን ነገር ደግሞ ያደርጋል። ይሄ እግዚአብሔር መጽሐፍ ቅዱሳችን ሲነግረን ዳግም ከተወለድንበት እግዚአብሔር አንድ የገባው ተስፋ ቃል አለ። በፊት በብሉይ ኪዳን በምንመለከትበት ጊዜ መንፈስ ቅዱስ በሰዎች ውስጥ ሊኖር ወይም ማደሪያ ሊያደርግ አይሰራም ነበረ። ግን ክርስቶስ ሲመጣ እግዚአብሔር በነቢዩ ሲተነብይለት የነበረው መሲሁ እንደሚመጣና ሰዎች ወደ ዘለዓለማዊ ሕይወት እንደሚያመጣቸው፣ ከኃጢአት ባርነት አውጥቶ የእግዚአብሔር ልጆች እንደሚያደርጋቸው በነቢዩ ኢሳይያስ አስቀድሞ የተተነበየ ምን ሊሆን የእግዚአብሔር ቤተ መቅደስ የእግዚአብሔር የህልውናው መገኛ እንድንሆን ማለት ነው። ስለዚህ በኢሳይያስ ላይ ሲናገር ኢሳይያስ ምዕራፍ 7 ላይ እንደዚህ የሚል ቃል አለ። በኢሳይያስ ምዕራፍ 7 ላይ ቁጥር 14 ምን ይላል? ስለዚህ ጌታ ራሱ ምልክትን ይሰጣችኋል ይላል። ይሄ ኢሳይያስ እንግዲህ እየተነበየ ያለው ለወደፊት ሊፈጸም ያለው ከ700 ምናምን ዓመት በኋላ የሚፈጸመውን ትንቢት ነው እየተናገረ ያለው። ምን ይላል? ስለዚህ ጌታ ራሱ ምልክትን ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ኢሳይያስ እንግዲህ ሊፈጸም ያለው ስለ መሲሁ መምጣት እየተነበየበት ያለ ክፍል ነው የምንመለከተው። እግዚአብሔር ምን ያደርጋል ይላል? ምልክትን ይሰጣችኋል ይላል። እና ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ይላል። ይህንኑ ሐሳብ ማቴዎስ ሲተርከው በምዕራፍ 1 ላይ ስታዩ ቁጥር 23 ላይ እንደዚህ የሚል ቃል ታገኛላችሁ። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል፣ ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ነው ይላል። እንግዲህ አያችሁት፣ ቅድም ኢሳይያስ ምዕራፍ 7 ላይ ሲናገር የነበረው ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች አለ፣ ስሙንም አማኑኤል ይሉታል ይላል። ማቴዎስ ይህንኑ ሐሳብ የአይሁዱ ባህልና ስርዓት የመጣውን በደንብ አድርጎ ይህንን ስለ መሲሁ በደንብ አድርጎ የገለጸ ነው። ስለዚህ በምዕራፍ 1 ላይ አሁን ባነበብነው እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል። አማኑኤል ምን ማለት ነው? ትርጓሜው ሲነግረን እግዚአብሔር ከእኛ ጋር ነው። ይሄ ለአዲስ ኪዳን የተሰጠ ተስፋ ነው። እግዚአብሔር ከእኛ ጋር ሊሆን። ለዚህ ነው ጌታችን ኢየሱስ ክርስቶስ ሲያስተምረን ቃሌ በእናንተ ቢኖር እኔና አባቴ አለ በእናንተ ውስጥ ማደሪያ እናደርጋለን፣ መገኛ እኛ የእናንተ ማረፊያ እንሆናለን። ይሄ የማይታይ የነበረ ነው፣ የማይታሰብ። በአዲሱ ኪዳን የተገባው ተስፋ ግን እግዚአብሔር በልጁ በኩል የኃጢአትን ባርነት ከኛ ላይ ካነሳ በኋላ የእግዚአብሔር ጽድቅ እንዳደረገን ራሱ ነቢዩ ይነግረናል። በኢሳይያስ ላይ ሲናገር ይሄ ስለዚህ ስለ አዲሱ ቅድም ምዕራፍ 7 ላይ ስለ መሲሁ መምጣት፣ ስለ አማኑኤል ድንግል ስለ መጸነሷ ከነገረን በኋላ በዚሁ በኢሳይያስ 61 ላይ ደግሞ እንደዚህ የሚል ሐሳብ እናገኛለን። ቁጥር 3 ላይ እንደዚህ የሚል ሐሳብ አለ። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታን ዘይት፣ በሐዘን መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ካለ በኋላ ቁጥር 10 ላይ እንደዚህ የሚል አለ። አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷ እንዳጌጠች ሙሽራ የማዳንን ልብስ አለብሳችኋለሁ። አያችሁ፣ የማዳንን ልብስ አለብሳችኋለሁ ይላል። የጽድቅንም መጎናጸፊያ ደርቦልኛል። በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች ይላል። እግዚአብሔር የተመሰገነ ይሁን። ይሄ ወደፊት ሊፈጸም ያለውን ነው ኢሳይያስ እየተናገረ ያለው። እኔና እናንተ ግን በዚህ በአዲሱ ኪዳን ውስጥ ያለን ሰዎች ግን ይሄ ትንቢት ተፈጻሚ ሆነዋል። በማን ብትሉኝ በክርስቶስ ኢየሱስ። ምክንያቱ እኛ በሮሜ ምዕራፍ 3 ላይ እንደሚነግረን ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ካለን በኋላ በደሙ በሆነ ቤዛነት ግን የእግዚአብሔር ጽድቅ እንደተቀበልን ይነግረናል። ምን ደሙን በእምነት በምንቀበልበት ጊዜ በክርስቶስ ጸደቅን። ጽድቅ ያገኘነው የኛ ስራ የኛ ውጤት ምንም የኛ effort አይደለም፣ ግን የእግዚአብሔር ነፃ ስጦታ ነው። ሰው ሊጸድቅ ስላልቻለ ነው ኢየሱስ ክርስቶስ ለዚህ ነው ስጋን አዘጋጀልኝ ይላል ስለ ሰው ልጆች። ምክንያቱ ደም ሳይፈስ ስርየት የለም ስለሚል ስለ ሰው ልጆች ኃጢአት ሁሉ ክርስቶስ ዋጋ ሊከፍል ወደ ዓለም መጣ። እነሆ በመንፈስ ቅዱስ አማካኝነት ድንግል እንደጸነሰች፣ ቅድም ማቴዎስ እንደነገረን ድንግል ጸነሰች አለ፣ ወንድ ልጅንም ወለደች፣ ስሙንም ማን ይሉታል ሲል አማኑኤል፣ ትርጓሜውም እግዚአብሔር ከእኛ ጋር ነው። በአዲስ ኪዳን ብቻ ነው እግዚአብሔር ከእኛ ጋር ነው። እኛ የእግዚአብሔር ቤተ መቅደስ። እግዚአብሔር ምን አለ? አሁን የምትሰሩልኝ ቤት ምን አይነት ቤት ነው አለ። አሁን ግን ማደሪያ መቅደስ የማደርገው በእናንተ ላይ ነው፣ መገኛዬን የማደርገው በእናንተ ላይ ነው ብሎ እግዚአብሔር የገባልን ነው። አሁን ቅድም ወዳነበብኩላችሁ ሐሳብ ልውሰዳችሁ። በገላትያ ምዕራፍ 5 በመንፈስ ተመላለሱ ይላል። በመንፈስ እንድንመላለስ የስጋንም ነገር እንዳናደርግ የመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ቁጥጥር ስር፣ በመንፈስ ቅዱስ ሕልውና ውስጥ እንድንመላለስ። ወገኖቼ የአንድ ጊዜ ብቻ መገኘት አይደለም። መንፈስ ቅዱስ 24 ሰዓት ከኛ ጋር። ለዚህ ነው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ሲነግረን እነሆ እኔ ብሄድ ይሻላችኋል አለን። እንግዲህ ጌታ ኢየሱስ ክርስቶስ በዓለም ሲመላለስ ሁሉን ነገር ያደርግ ነበር። ድንቅ ተአምራትን ሁሉ ያደርግ ነበር። ግን ምን አለን? እኔ ብሄድ ይሻላችኋል። ለምን ሲባል አጽናኙን እልክላችኋለሁ፣ እሱ በመጣ ጊዜ ሁሌ ከእናንተ ጋር ይሆናል። ምን አለ? ብትወዱኝ ትእዛዜንም ጠብቁ ብሎ እኔ አብን እለምናለሁ ለዘላለምም አለ። ለመቼ? ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። አጽናኝ ማለት በግሪኩ ቃል ጰራቅሊጦስ ይለዋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ይለዋል። የምን መንፈስ ነው? የእውነት መንፈስ ነው ካለ በኋላ ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ። በምናችሁ ውስጥ? በውስጣችሁ ስለሚሆን። ጌታ የተባረከ ይሁን። ይሄ ትልቅ ተስፋ ነው። ይሄ ስላሴ፣ እኛ በስላሴ የምናምን አብ እግዚአብሔር፣ ወልድ እግዚአብሔር፣ መንፈስ ቅዱስ እግዚአብሔር። መንፈስ ቅዱስ ወገኖቼ እንደ ንፋስ አንዴ አልፎ የሚሄድ ነገር ሳይሆን person ነው፣ ህልውናውን በእኛ ውስጥ ያለው ስሜት ያለው። ለዚህ ነው ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑት ይላል። ስለዚህ በእሱ ቁጥጥር ውስጥ በምንሆንበት ጊዜ ወደ እውነት ሁሉ ሊመራን። እውነት ማን ነው? ክርስቶስ ነው። እውነት ማን ነው? የእግዚአብሔር ቃል ነው። በዚህ እውነት ውስጥ፣ በዚህ ህልውና ውስጥ፣ በዚህ ቁጥጥር ውስጥ እንድንሆን እግዚአብሔር በክርስቶስ አማካኝነት አዲስ ፍጥረት አድርጎናል። በመንፈስ እንደተወለድን ዮሐንስ ወንጌል ምዕራፍ 3 ይነግረናል። ከስጋ የተወለደ ስጋ ነው ይላል፣ ከመንፈስ የተወለደ ግን መንፈስ ነው ይለናል። ሰው ዳግም ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም ይላል። የእግዚአብሔር የሆነውን መንፈሳዊን ዓለም ልናየው የምንችለው በመንፈስ ቅዱስ ዳግም ተወልደን የእግዚአብሔር ልጆች በምንሆንበት ጊዜ መንፈሳዊ ዓይን ይከፈታል። መንፈሳዊ ዓይኖቻችን ሲከፈቱ የእግዚአብሔር የሆነውን ነገር ልናይ የምንችለው በዛ ውስጥ ነው። ይሄንኑ ነው ሁለተኛ ቆሮንጦስ ምዕራፍ 5 የሚነግረን፣ ስለ አዲስ ፍጥረት በክርስቶስ ስለ መሆናችን የሚነግረን ይህንኑ በመንፈስ ስለመወለድ ነው የሚነግረን። ምዕራፍ 5 ቁጥር 17 ላይ ሁለተኛ ቆሮንጦስ፣ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌ ነገር ሁሉ አልፏል፣ እነሆም ሁሉም አዲስ ሆነዋል ይላል። አሮጌ የሚለው እኛ ድሮ ከእግዚአብሔር ርቀንበት የነበረው ማንነት፣ በእኛና በእናንተና በእግዚአብሔር መካከል ኃጢአታችሁ እንደ ግድግዳ ሆነ ይላል ኢሳይያስ ላይ። ስለዚህ ይህንን ግድግዳ ነው፣ የጥል ግድግዳ፣ ከእግዚአብሔር ጋር እንዳንገናኝ አርጎ የነበረውን የጥል ግድግዳ በደሙ አማካኝነት ቀደደው። ስለዚህ እኔና እናንተ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን እነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እግዚአብሔር የተመሰገነ ይሁን። አባ ብለን የምንጮህበት የልጅነት መንፈስ ነው የተቀበልነው። መቼ? በማንኛውም ሰዓት ብትሆኑ። ዛሬ አንድ መልእክት አለኝ። በተለያየ ሁኔታ ባዶነት የሚሰማችሁ፣ ተስፋ መቁረጥ የሚሰማችሁ፣ ግራ የተጋባችሁ ብትኖሩ፣ በበሽታ ውስጥ እየተሰቃያችሁ ላላችሁ ለእናንተ የምስራች ዜና አለኝ። አማኑኤል ከእናንተ ጋር ነው። ስለዚህ እግዚአብሔር አብሮነት አማኑኤል ከኛ ጋር ካለ ወገኖቼ በምንም ሁኔታ ውስጥ ሁኑ። ዛሬ ተስፋ የምትቆርጡ ልትኖሩ ትችላላችሁ። ሰው የሚረዳኝ የለም ልትሉ ትችላላችሁ። የተለያየ ሁኔታ ውስጥ ልትኖሩ ትችላላችሁ። ለመቼም የማይተዋችሁ ለዘላለም ከእናንተ ጋር የሚኖር ነው ያለን። ቅድም ይሄ ዮሐንስ ወንጌል 14 ላይ ያነበብነው። ለዘላለም ከእናንተ ጋር ሊኖር አጽናኝ አለ፣ ጳራቅሊጦስ። በምታልፉበት እሱ ስሜታችሁ ስሜቱ ነው፣ ሐዘናችሁ ሐዘኑ ነው። በሁሉም ውስጥ ለዚህ ነው ጌታ ስለ ጌታ ኢየሱስ ክርስቶስ ሲናገር በሁሉ ተፈተነ ይላል ከኃጢአት በስተቀር። ምን ማለት ነው? እኛ ከምናልፈው ሁሉም ችግሮች ውስጥ አልፏል ጌታችን ኢየሱስ ክርስቶስ እስከ ሞት። በመስቀል ላይ እንኳን በሚጓዝበት ጊዜ እቺ ጽዋ ከኔ ትለፍ ከባድ የነበረች ግን እኔና እናንተ በሰላም ልንኖር፣ እኔና እናንተ በእረፍት ልንኖር፣ እኔና እናንተ በኃይል ልንኖር እግዚአብሔር ስለ እኔና ስለ እናንተ ዋጋ ከፍሏል። እርግማናችንን ከኛ ላይ ወስዶታል። የእግዚአብሔር ልጆች ልንሆን በደሙ ልንጸድቅ አባ ብለን የምንጮህበት የልጅነትን መንፈስ ሊሰጠን ኢየሱስ ክርስቶስ በመስቀል ላይ ዋጋ ከፍሎልናል። ኢየሱስ ክርስቶስ ይህን ዋጋ ከከፈለ በኋላ ነው ሲያርግ እኔ ብሄድ ይሻላችኋል። ለምን ስንለው ሌላ ይመጣል፣ እኔ አብን እጠይቃለሁ፣ አጽናኝ ጳራቅሊጦስ ይመጣል። እርሱ በመጣ ጊዜ አይተዋችሁም። ወገኖቼ ሁሉ ነገር ጥሩ ሲሆን ሰዎች ከኛ ጋር ሊሆኑ ይችላሉ። ነገሮች ሲበላሹ ግን ሰው ይሸሻል። የምትወዱት ሰው እንኳን ያመናችሁት ሰው ሊከዳችሁ ይችላል። የማይከዳችሁ 24 ሰዓት ግን ከእናንተ ጋር ሊሆን በምንም ሁኔታ ውስጥ ሁኑ። አሁን ዛሬ ታማችሁ ያላችሁ፣ በተስፋ መቁረጥ ውስጥ ያላችሁ፣ በተለያየ ሁኔታ ውስጥ ከብዷችሁ፣ ኑሮ ከብዷችሁ፣ ጤንነታችሁ በተለያየ ችግር ውስጥ ያላችሁ ብትኖሩ ተስፋ አለ። አማኑኤል ከእናንተ ጋር ነው። እግዚአብሔር ከእኛ ጋር ነው። እግዚአብሔር ደግሞ ከእኛ ጋር ከሆነ ማን ይቃወመናል ይላል። በእርሱ ከአሸናፊዎች እንበልጣለን። ለዚህ ነው ዘካርያስ ላይ ሲናገር በኃይልና በብርታት አይደለም በመንፈሴ ግን ይቻላል ይለናል ጌታ። ዛሬ በእናንተ አቅም የማይቻል፣ በእናንተ አቅም ያጣችሁበት፣ ጉልበት ያጣችሁበት ነገር ቢኖር የሚያስችል የእግዚአብሔር መንፈስ በእናንተ ውስጥ አለ። ለዚህ ነው በመንፈስ እንድንመላለስ፣ በመንፈስ ቁጥጥር ስር እንድንሆን። ይሄ በመንፈስ ቁጥጥር ስንሆን ሰው ዳግም ሲፈጠር አዲስ ውልደት ሲያገኝ መንፈሱ ነው ሕያው የሚሆነው።
መንፈሱ ነው ከእግዚአብሔር መንፈስ ጋር ህብረት የሚያደርገው፣ ከእግዚአብሔር ጋር የምንነጋገርበት፣ ከእግዚአብሔር ጋር ህብረት የምናደርግበት ቢኖር መንፈሳችን ነው። ለዚህ ነው ተሰሎንቄ መልእክት ላይ ሲነግረን ምዕራፍ 5 ላይ ምን አለ? የሰው ሁለንተና ብሎ መንፈስ፣ ነፍስ፣ ስጋን ነው። ስለዚህ ሰው ዳግም ሲወለድ መንፈሱ ነው ሕያው የሚሆነው። ስለዚህ ይሄ ግን በአእምሮ የነፍስ እውቀት ያለበት ግን ትግል ውስጥ አለበት። ለዚህ ነው የእግዚአብሔርን ነገር እንዳንፈልግ ነፍስ እውቀት ስላላት የዓለም እውቀት፣ የስጋ እውቀት፣ የሰይጣን ተጽዕኖ፣ የብዙ ነገሮች ተጽዕኖ አለባት። ስለዚህ ያኛው ተጽዕኖ ሊቆጣጠራት ሲፈልግ እኔና እናንተ ግን ይህንን ቁጥጥር የምናሸንፈው በመንፈስ ሙላት፣ በመንፈስ ቁጥጥር ስር ስንሆን ዓለምን ማሸነፍ እንችላለን። የሰይጣንን ሐሳብ ማሸነፍ እንችላለን። የስጋንም ሐሳብ ማሸነፍ የምንችለው በመንፈስ ቁጥጥር ስር በመንፈስ ኃይል ተሞልተን ስንሄድ የእግዚአብሔርን ሀለወት፣ የእግዚአብሔርን ክብር፣ የእግዚአብሔርን ሞገስ ተሸክመን እንሄዳለን። ስለዚህ የተፈጠርነው አዲስ ፍጥረት የሆንነው ይህንን እንድንመላለስ ነው። እግዚአብሔር ተስፋው የሰጠን በዚህ ህልውና ውስጥ በዚህ መገኘት ውስጥ እንድንገኝ ነው። ሰላማችን እንዲበዛ ጌታ ኢየሱስ ክርስቶስ ሲናገር እርሱ ሊገድል ሊያርድ ይመጣል ይላል። እኔ ግን ሰላም እንዲበዛላችሁ ነው። To have abundance life ነው የሚለው። የሚበዛ ህይወት፣ የሚበዛ ሰላም፣ የሚበዛ እረፍት። የስጋን ነገር override ማሸነፍ የምንችለው በመንፈስ ቁጥጥር ስር ስንሆን ነው። ሰላም፣ የእግዚአብሔር ሰላም ኢየሱስ ለእኛ ይመጣልን። ለዚህ ነው እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ብር የሚሰጠን ሰላም አይደለም፣ እውቀት የሚሰጠን ሰላም አይደለም፣ ዝና የሚሰጠን ሰላም አይደለም። የእግዚአብሔር ሰላም ከዚህ ሁሉ ይበልጣል። ዓለም ከምታቀርብልን ሰላም የበለጠው ሰላም የኢየሱስ ሰላም ነው። ሸሎም፣ ዛሬም ሸሎም ይላችኋል። ሰላም ያጣችሁ በተለያየ ጭንቅ ውስጥ ላላችሁ ሸሎም ይላችኋል። እግዚአብሔር ጰራቅሊጦስ ሊያጽናናችሁ ወደ እውነት ሁሉ ሊመራችሁ ሰላማችሁን ሊያበዛ መንፈስ ቅዱስ ይፈልጋል። በዮሐንስ ወንጌል ምዕራፍ 15 ላይ ይህንኑ ይነግረናል። በሮሜ ምዕራፍ 15 ላይ እንደዚህ የሚል ቃል ታገኛላችሁ። ቁጥር 13 ምን ይላል? የተስፋም አምላክ በመንፈስ ቅዱስ ኃይል፣ አያችሁ እዚህ ጋር በመንፈስ ቅዱስ ኃይል ነው የሚለው፣ በተስፋው እንድትበዙ። እግዚአብሔር ይባረክ። መጽሐፍ ቅዱሳችን በተስፋ የተሞላ ነው። ሁሉ እግዚአብሔር ቃሉ የተስፋ ቃል ነው። ለልጆቹ እግዚአብሔር የተናገረው አድራሻ ያደረገበት መጽሐፍ ቅዱሳችን ነው። መጽሐፍ ቅዱሳችን ቅድም ብያችሁ ነበር፣ ቃሌ በእናንተ ቢኖር ነው የሚለው። እኔና አብን ማደሪያ እናደርጋለን። ትእዛዜን የምትጠብቁ እኔና አብ ማደሪያ እናደርጋለን። በማን? በእኔና በእናንተ ኃጢአተኞች የነበረን አሁን ግን በክርስቶስ የጸደቀን ኃጢአታችን ከምዕራብ ወደ ምስራቅ ርቆልናል። ምንም ኃጢአት እኛን የሚከሰን የለንም። በክርስቶስ ጸድቀናል። የጽድቅ ዛፍ ተብለናል። ለዚህ ነው አሁን የጽድቅ ካባ አልብሶኛል አለ። ሰይጣን ሊከሳችሁ አይችልም። በክርስቶስ የጸደቀ ሰው ሰይጣን ሊከሰው አይችልም። ያንን ግን ክስ ከኔና ከእናንተ የሚወጣው የእግዚአብሔር ቃል እውቀት እኛ ውስጥ መግባት አለበት። ምን አለ እዚህ ዮሐንስ ሮሜ ምዕራፍ 15 ቁጥር 13 ላይ የተስፋ አምላክም፣ አምላካችን የተስፋ አምላክ ነው። ተስፋ በተቆረጠበት ሁሉ ተስፋ የሚሰጥ ነው። ዓለም ተስፋ ሊያስቆርጣችሁ ይችላል። ሰው ተስፋ ሊያስቆርጣችሁ ይችላል። ሰይጣን ተስፋ ሊያስቆርጣችሁ ይችላል። የተለያዩ ተስፋ የሚያስቆርጡ አካባቢያችሁ ሞልቷል። የምስራች good news ያለው ግን በእግዚአብሔር ቃል ውስጥ ነው፣ በክርስቶስ ውስጥ ነው። የምስራች ኢየሱስ ራሱ የምስራች ነው። ለነዛ ሰባ ሰገል ሲታይ እግዚአብሔር ምልክትን ሰጣቸው ይላል። ምልክትን ብርሃን የሰጣቸው። ዛሬም በጌታ በኢየሱስ ክርስቶስ ስም እጸልይላችኋለሁ። እግዚአብሔር ይሄንን ብርሃን ይስጣችሁ። ወደ እውነተኛው ወደ እግዚአብሔር ሕልውና ወደ መገኘት ወደ ተስፋው የሚወስድ ምልክት ጌታ የተባረከ ይሁን። በመንፈሱ ወደዚህ እውነት ሁሉ ይምራችሁ። እዚህ ላይ የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋው እንድትበዙ ምን ማለት ነው? የእግዚአብሔር ነገር እንዲበዛላችሁ፣ የእግዚአብሔር ቃል የእግዚአብሔር ሙላት በእናንተ ውስጥ እንዲበዛላችሁ በማመናችሁ ይልና ደስታንና ሰላምን ሁሉ ይሙላባችሁ ይላል። ስለዚህ ሁለት ነገር ነው የሚለን፣ ደስታ እንዲሞላብን፣ ሰላም እንዲሞላብን። ሰላም የሚሰጠው ኢየሱስ ብቻ ነው። በምንም ነገር ሌላ ሰላም ሊሰጠን አትችልም። ደስ ብሎን እንድንመላለስ፣ በዚህ ውስጥ እንድንመላለስ፣ ሰላማችን ዕለት ዕለት እየበዛ የሚሄደው በመንፈስ ቅዱስ ህልውና በመንፈስ ቅዱስ ቁጥጥር ስር ስንሆን ነው። ያ የሰላሙ ጌታ በእኛ ውስጥ እየበዛ ይሄዳል። ደስታ ደግሞ የመንፈስ ፍሬ ነው። ገላትያ 5 ላይ ሲነግረን አንዱ ደስታ የሚለው እግዚአብሔር መገኘቱ፣ the joy of the Lord is our strength ይላል። ደስታው ኃይላችን ነው ይላል። ጌታ ይባረክ። ደስታ ደግሞ ያለው በመንፈስ ቅዱስ ውስጥ ነው። መንፈስ ቅዱስ ውስጥ ሙላት ስንሆን የደስታው ጉልበት እኛ ውስጥ እየገባ ይሄዳል። ደስታው ደግሞ ኃይል፣ አቅም ባጣችሁበት አቅም ሰጥቷችሁ የምትወጡበት ነው። ጌታ የተባረከ ይሁን። ዛሬም ምንም እኔ ውስጥ ብትሉ አንድ ተስፋ ቃል ልንገራችሁ። እግዚአብሔርን የሚጠባበቁ ነው የሚለው። እግዚአብሔርን ተስፋ የሚያደርጉ ኃይላቸውን ያድሳሉ። ዛሬ እግዚአብሔርን ተስፋ የምታደርጉ፣ በዚህ ቃል ውስጥ እግዚአብሔር ተናገረኝ ለምትሉ ተስፋ አለ። እግዚአብሔርን ለሚጠብቅ ነው የሚለው፣ ሰውን ለሚጠብቅ አይልም። እግዚአብሔርን ለሚጠብቅ ግን እግዚአብሔር ተስፋ አለው። ኢሳይያስ 40:31 ላይ እግዚአብሔርን በመተማመን የሚጠብቁ ግን ኃይላቸውን ያድሳሉ፣ እንደ ንስርም በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እግዚአብሔር ይባረክ። ተስፋችሁ ቃሉ ይሁን። ተስፋችሁ መንፈሱ ይሁን። ተስፋችሁ ኢየሱስ ይሁን። ይህን ተስፋ ያደረገ ሰው አይደክምም፣ ኃይሉም ይታደሳል። ወደ እግዚአብሔር በምንቀርብበት ጊዜ ወደዚህ ህልውና ወደዚህ መገኘት ውስጥ እንድንመላለስ እግዚአብሔር ይነግረናል። እሱን ተስፋ የምታደርጉ ከሆናችሁ ዛሬ የምስራች አለኝ። እግዚአብሔርን ተስፋ ላደረጋችሁ ሰዎች እግዚአብሔር ዛሬ ይመጣላችኋል። በጤንነታችሁ ይመጣል፣ በኑሯችሁ ይመጣል፣ በትዳራችሁ ይመጣል፣ በልጆቻችሁ ይመጣል። እናንተ ዛሬ እግዚአብሔርን አመስግኑት። እግዚአብሔር በመገኘቱ መንፈስ ቅዱስ ውስጥ እናንተ ውስጥ አለ። ዳግም ላይ የተወለዳችሁበት የልጅነት መንፈስ በእናንተ ውስጥ አለ። ጌታ የተባረከ ይሁን። በዚህ ህልውና ውስጥ ግን እንድንመላለስ እግዚአብሔር ይፈልጋል። ጌታ ይባረክ። መዝሙር 27 ላይ ምን ይላል? ቁጥር 8 አንተ ፊቴን እሹት ባልክ ጊዜ ይላል። ጌታ ይባረክ። አቤቱ ፊትህን እሻለሁ። ልክ ያዕቆብ ላይ ምን ይለናል? ምዕራፍ 5 ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል ይላል። በአዲስ ኪዳን እግዚአብሔር ስለ ራቀ አይደለም ቅረቡ የሚለን፣ already የእግዚአብሔር ቤተ መቅደስ መኖሪያ ሆነናል። ግን እኔና እናንተ ግን መንፈስ ቅዱስ እውቅና እየሰጠን፣ መንፈስ ቅዱስ ሕይወታችንን እንዲገዛ፣ መንፈስ ቅዱስ ሕይወታችንን እንዲቆጣጠር ልንፈቅድለት ያስፈልገናል። ጌታ የተባረከ ይሁን። ይህንን በምናደርግበት ጊዜ በህልውና ውስጥ በመገኘት ውስጥ እንድንመላለስ እግዚአብሔር ይፈልጋል። ለዚህ ነው ሐዋርያው ጳውሎስ እንዳለ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ዛሬም አንድ ነገር ልበላችሁ፣ በጌታ ደስ ይበላችሁ፣ ተስፋ አላችሁ። እግዚአብሔር እኔ ኢየሱስ ሲሄድ ዝም ብዬ ጥያችሁ እሄዳለሁ አላለም። ጰራቅሊጦስ ይመጣል። ምን ማለት ነው? ከነገራችሁ በላይ ሕይወታችሁን ሊለውጥ የሚችል የእግዚአብሔር መገኘት አለ። እግዚአብሔር የተባረከ ይሁን። ዛሬ ይህንን መልእክት የምትመለከቱ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ያልተቀበላችሁ ብትኖሩ ዛሬ ልክ ለሰብአ ሰገሎቹ ምልክት እንደሰጠ እግዚአብሔር ዛሬ በቃሉ መጥቶላችኋል። ልባችሁ ክፈቱ፣ ኢየሱስ ክርስቶስን እንደ ግል አዳኛችሁ ተቀበሉ። የሰላም አምላክ እናንተ ውስጥ ይመጣል። ደስታ እናንተ ቤት ውስጥ ይገባል። ሰላም በእናንተ ቤት ውስጥ ይገባል። እናንተም አባ ብላችሁ ወደሱ መገኘት፣ ወደሱ ህልውና ውስጥ፣ ወደሱ ክብር ውስጥ እንድትመላለሱ፣ በመንፈስ ውስጥ እንድትሆኑ ኢየሱስ ክርስቶስ ዋጋ ከፍሎላችኋል። ሁላችን ደግሞ ዳግም የተወለድን ብንኖር በዚህ በመንፈስ ቁጥጥር ስር እንድንሆን፣ ህልውናው፣ ክብሩ፣ ሞገሱን ይዘን እንድንመላለስ እግዚአብሔር ከኔና ከእናንተ ይፈልጋል። እወዳችኋለሁ። በሌላ መልእክት እስክንገናኝ ሻሎም። የእግዚአብሔር ሰላም ጸጋ ይብዛላችሁ። ለታመማችሁ ፈውስ ይሁንላችሁ። ግራ ለገባችሁ ወደ እውነት ሁሉ የሚመራው የጌታ መንፈስ ወደ እውነቱ ይምራችሁ። ወደ ህልውና ወደ መገኘት ውስጥ ያግባችሁ። ማንኛውም ቀንበር ደግሞ ቢኖር ከእናንተ ህይወት ውስጥ ዛሬ በጌታ በኢየሱስ ስም የተሰበረ ይሁን። እወዳችኋለሁ። ጌታ ይባርካችሁ።